ተማሪ ነበሩ፣ አስተማሪ ነበሩ፣ መምህር ነበሩ፣ ማህሌታዊ ነበሩ፣ አስተዳዳሪ ነበሩ፣ ቀዳሽ ነበሩ፣ ሊቀ ጳጳስ ነበሩ፣ ፓትርያርክ ነበሩ። ሁሉን አንተው ስደተኛ ነበሩ።
ያን ቀሚሳቸውን አውልቀው ሸለሙኝ። አሁን ቀሚሱ አለ።
ቅድስት ቤተልሔምን እኮ እንደ ድንግል ማርያም ሀፌ ሳልጠራት አልሆነም።
የምሆነውንም አጥቻለሁ። የምሆነውንም በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ያሳደጉኝ እሳቸው ናቸው።
ሞት እኮ ጥሩ ነገር አይደለም። ሞት አጉዳይ ነው። ሞት ለነዋሪ አጉዳይ ነው።
አሁን አንጀቴ ተቆርጧል፣ ተበጥሷል፣ ምንም የለው። ምን ላድርጋቸው?
ብዙዎች የሚያውቋቸው ከንግግር በላይ በሚሰማው ዝምታቸው ነው። በቀጣይነት ደግሞ አራተኛው የኢትዮጵያ ሊቀ ጳጳስ ናቸው ከማለት ያለፈ ሌላ አይናገሩላቸውም። አብረዋቸው የኖሩ ከእግራቸው ስር ቁጭ ብለው የተማሩ ግን አብዛኛው ሰው ከሚጠቅሰው በላይ የተለየ ማንነታቸውን ይገልጻሉ። ብፁዕ ወቅዱስ አቡነ መርቆሬዎስ ቀዳሽ፣ ድጓ አድራሽና መምህር ሳሉ የነበራቸውን ባህሪ ነግሩን ዘንድ ለብዙ ዓመታት ትውውቅና ወዳጅነት ካላቸው የሰሜን አሜሪካ የኒውዮርክና አካባቢው ሊቀ ጳጳስ ከሆኑት ከብፁዕ አቡነ ጴጥሮስ እንዲሁም ተማሪዎቻቸው ከነበሩት ሊቃውንት ጋር ቆይታ አድርገናል። ለትውውቅ የሆነን ዘንድም ብፁዕ አቡነ መርቆሬዎስ ማን ናቸው ብለን ጠየቅን።
ተማሪ ነበሩ፣ አስተማሪ ነበሩ፣ መምህር ነበሩ፣ ማህሌታዊ ነበሩ፣ አስተዳዳሪ ነበሩ፣ ቀዳሽ ነበሩ፣ ሊቀ ጳጳስ ነበሩ፣ ፓትርያርክ ነበሩ። ሁሉን አንተው ስደተኛ ነበሩ። በስደት ዘመናቸው የቤት ቁልፍ የላቸውም፣ ቤት ስለሌላቸው ቤታቸው እቃዎቻቸው በሻንጣ ነው የሚቀመጡት። ሶስት ሻንጣዎች ሁልጊዜ ያሉ ከአንዱ ቦታ ወደ አንዱ ቦታ ነው የሚሄዱት። በህይወታቸው ውጭ ሀገር account ባንክ ኑሯቸው አያውቅም። ከዚያ ሲታመሙ አይናገሩ ምን አይሉ፣ የፍቅር ሰው ናቸው። መልካም ነገር ካልሆነ በቀር ተናግረው አያውቁም። ዝማሬ ካልሆነ በቀር አፋቸው ተከፍቶ በሰው ላይ ተከፍቶ አያውቅም። ስብከት ካልሆነ በቀር ተናግረው አያውቁም። ስለዚህ እሳቸው ሁሉ ናቸው። አሁን ደግሞ ይኸው በባዶ ወጥተው በዚህ በኬንያ በቦይንግ ከጠቅላይ ሚኒስትር ጋር መጡ እና የሚገርም ታሪክ ያላቸው አባት ናቸው። ከሳቸው ብዙ የምንጽፈው፣ ብዙ የምንማረው፣ ብዙ የምንባረክበት ነገር አለ።
አባቴን ይወዱ ነበር። አባቴ አረምም በዚህ አባቴ አድራሽ ይውልላቸው ነበር። እርሻውን ያውቁታል። ጉባላ መሬት እያሉ ይጠሩታል። አባቴንና ጉባላን በኮርሳቸው ሁላ ያነሱታል። ለዚያ ከዚያ መኪና እንትን ባሊስትራ የወደቀ ነበር። ብድግ አረጉና ይህን ባሊስትራ ወስደህ ለአቶ አማረ ስጥልኝ እንዲያርሱበት ብለው እየተቆረጠ አምስት ማረሻ ሆኖ ሲያገለግልም አውቃለሁ። ከገበሬውም ገበሬ ናቸው። ይሄ ብቻ ሳይሆን ገበሬውንም የሚያግዙ አባት ነበሩነ። አሁን አንጀቴ ተቆርጧል፣ ተበጥሷል፣ ምንም የለው። ምን ላድርጋቸው?
እኚህ ከሁሉ ሁሉም ጋር በፍቅር መኖር የሚችሉትን አባት ለመጀመሪያ ጊዜ ያዩበትን ሰዓትና ሁኔታ ሲያስታውሱም ፈገግታ የማይለያቸው፣ ግርማ ሞገሳቸው የሚያስፈራ ነበር ይላሉ። ከእርሳቸው ጋር ያሳለፏቸውንና የማይረሷቸውን ትውስታቸውንም ነግረውናል።
ለመጀመሪያ ጊዜ ያየኋቸው በኢትዮጵያ አቆጣጠር 73 ዓመተ ምህረት የካቲት ወር ይመስለኛል። መጀመሪያ ጊዜ ያየኋቸው እና ከአቋቋም ቤት ወጥቼ ነው። እዚያ የሆነ መድኃኔዓለም ቤተክርስቲያን እኔ በዓታ ድሬ በዓታ በ9 ሰዓት ነው የሚያበቃው፣ ማታ ተጀምሮ ማለት ነው የአብይ ጾም ቀለም። እና ከዚያ በኋላ ሲነጋ የበዓታ ነገር ሲያልቅ እኛ በየቦታው እንሄዳለን በየምንፈልገው ቤተክርስቲያን። እና እኔ መድኃኔዓለም ስለማውቅ መድኃኔዓለም ሄድኩ። ስሄድ እዚያ ገና መወድስ እያሉ ነው የደረስኩት። እንደ አጋጣሚ የቤተልሔም የድጓ መምህር ያን ጊዜ ምስክሩ እዚያ ነበሩ እና እሳቸው ቅኔ ይመሩ ነበር። ድምጻቸው በጣም ትልቅ ስለሆነ ልክ ግምጃ ቤት ስደርስ የመድኃኔዓለም ማይክሮፎን ነው የሚሰማኝና ሩጬ በጣም ሩጬ ሄጄ ለካ ይሄ የአገርህን ወግ ጫማ ነበር ያደረግኩት እና ለካ ጫማዬን አላወለቅኩትም፣ በቃ ከመጓጓት የተነሳ ማለት ነው። እና ገብቼ ቆሜያለሁ ማህሌቱ ላይ ጫማ ማድረጌን ረስቼው ማለት ነው። በኋላ አንድ ቄስ ትክ ብሎ ያየኛል። እንዲህ ምን ሆኖ ነው ይሄ ሰውዬ የሚያየኝ? በኋላ እንደገና እግሬን ያህል ትዝ ሲለኝ ለካ ጫማዬን እንዳደረግኩን ነው። ከዚያ እዚያው ላይ እንዳለው ጫማዬን አውልቄ እሳቸው እዚያ ማህሌት ቆሙ። ያው የድጓ መምህር ናቸው። ነቢያት ሲደረስ ያው የነቢያት የቤተልሔም የነቢያት አባባልና የጎንደር የነቢያት አባባል የተለያየ ነው እና እሱን ሲሉ እኔ ያው ሕፃን አይደለሁ መቼስ በቃ የማውቅ ነው የሚመስለኝ፣ ምንም ነገር እንደማላውቅ አይገባኝም። እና እነሱ አምላክ ወይ ሌላ አልክ እንደሱ አይባልም አሉ ጎንደሮቹ። አረ የእሱ ነው ትክክል አሉ እሳቸው። እና ማናቸው ስል አቡኑ ናቸው አሉኝ። እና ለመጀመሪያ ጊዜ በ73 ዓመተ ምህረት በኢትዮጵያ አቆጣጠር የካቲት ይሁን መጋቢት ወር በአብይ ጾም ነው ያየኋቸው ለመጀመሪያ ጊዜ። ከዚያ ጊዜ ጀምሮ እስከ 2014 የካቲት 25 ቀን ድረስ በቅርብም በሩቅም አውቃቸዋለሁ ማለት ነው።
ጎንደር ኮርስ ስንማር ሊቀ ምሁራን ሙሉ እዚያ አውራጃው አለው ሁላ አንተ የተቸነፍክ እንደው ወዮልህ፣ አንደኛ ካልወጣ ወዮልህ እያሉ ይቀሰቅሱኛል። እሳቸው ቃለ ዓዋዲ ያስተምሩን ነበርና እንደዚያ ሲሉ እንደምንም ወጭጬ አንደኛ ወጣሁ። ስወጣ አባታችን እዚያ ጎንደር አየር ማረፊያ አካባቢ ሚካኤል ነው፣ እዚያ ነው የምንማረው። ወደ ውስጥ የምንማርበት ወደ ውስጥ ጓዳ አለው። እንዲህ ብለው ገብተው ከጓዳው ገባሉና ቀሚሳቸውን ውልቅ አድርገው ያን ቀሚሳቸውን አውልቀው ሸለሙኝ። አሁን ቀሚሱ አለ።
ዛሬ ስለ እርሳቸው እንዲናገሩ ያደረጋቸው ብፁዕ ወቅዱስ አቡነ መርቆሪዎስ ፓትርያርክ ከመሆናቸው በፊት በጥንታዊቷና ታሪካዊቷ በኢትዮጵያ ብቸኛ የድጓ ምስክር በሆነችው በቅድስት ቤተልሔም ቤተ ክርስቲያን የነበሩባቸው ዓመታት ናቸው። ዘውትር የማይዘነጓት ቅድስት ቤተልሔም የሄዱት ድጓ ለማስመስከር ቢሆንም ከዚህ የተለየ ልዩ ትስስር ነበራቸው።
ብፁዕ ወቅዱስ አቡነ መርቆሪዎስ እዚህ የጎንደር ሰው ናቸው። ደቡብ ጎንደር ሀገራቸው እስቴ በቅሎ ፍለጋ ኪዳነ ምሕረት ናት። እዚያች ተነስተው ወደ ቤተልሔም የመጡት 56 እና 57 58 ይመስለኛል። ልጅ ነኝ እዚያን ጊዜ። እዚች መጥተው እዚያች ጎጆ ገቡ። እዚያች ነው ሲያደርሱ። እሳቸው በዚያን ጊዜ ስማቸው ዲበኩሉ ነበር። አንድ እንትና እዚህ ፎገራ ደግሞ ጥር ያሉ ዲበኩሉ የሚባሉ ሁለት ዲበኩሉ ነበሩ። እሳቸው ቁመታቸው ረጅም ስለሆነ ረጅም ዲበኩሉ የሚል ስም፣ ያኛው አጭር ስለሆኑ አጭር ዲበኩሉ የሚል ስም ተሰጥቷቸው እዚች እኛንም እያስቆጠሩን አብረው ሲያስተምሩ ነበር። የሚገርመው በዚያን ጊዜ እሳቸው ጎጆ ውስጥ ብርሃን ይታይ ነበር። ሌሊት ሌሊት የተለየ ስጦታ ነበራቸው።
በሁለት መንገድ ነው እኔ ጋር እንግዲህ በዚያ የምናወራው። የመጀመሪያው እንግዲህ እንዳጋጣሚ እኔ በዚያው አካባቢ ናቸው ቤተሰባቸው ብለው ነው የሚያምኑት። እኔን የቤተሰቡ በዚያው አካባቢ ነው ብለው ነው የሚያምኑት።
በዚያ ምክንያት ልክ እኔን ሲያው ቤተልሔም ይላሉ። ቤተልሔም ቤተልሔም፣ አንተ ቤተልሔም ሁነህ የቤተልሔም አካባቢ ሁነህ ድጓ ሳታስመሰክር እንዴት? የቤተልሔም ሰው እኮ ድጓ ማስመስከር አለበት የሚል እንትን አላቸው። አንድ እሱ፣ ሁለት እሳቸው የሚገርም አእምሮ ነው ያላቸው። አይረሱም፣ ነገር አይረሱም። እና ቤተልሔም ያገኟ እያንዳንዷን ነገር ይናገራሉ። ሰዎቹን እያንዳንዳቸውን ያውቃሉ። ከዚህ የነበሩትን ሽማግሌዎች ያን ጊዜ ሕፃን የነበሩትን ጀምረው ስማቸውን በተራ ነው የሚጠሩልሽ። እና የቤተልሔም ሁኔታ እኔ ከትምህርት ብቻ አይመስለኝም፣ እዚያ መማራቸው ብቻ አይመስለኝም። ሳስበው የሆነ በውስጣቸው ዝም ብሎ የተቀረጸ ነገር አለ ብዬ አስባለሁ እንጂ ብዙ እኮ ቤተልሔም ያስመሰከሩ ሰዎች በጣም ከብዙዎች ጋር ተገናኝቻለሁ። ሌሎችም የድጓ መምህራን ጋር ትምህርት ተምሬያለሁ። እነ የኔታ አክሊሉ እዚህ አሁን እዚህ ሀገር ነው የሞቱ፣ እነ የኔታ ሳህል የምንላቸው በቃ ትልልቅ ትልልቅ የድጓ አስተማሪዎች ጋር ያው ሕፃን ሆኜ ተምሬያለሁ። ግን ቤተልሔምን እንደ ብፁዕ ቅዱስ አቡነ መርቆሪዎስ ሲያነሱ ሰምቼ አላውቅም። አሁን እዚህ ሀገር ከ500 በላይ፣ እንደውም ወደ 1000 የድጓ መምህር አለ ይባላል አዲስ አበባ። ስንቶቹ ቤተልሔምን እንደሚያነሱ አላውቅም። ብፁዕ ቅዱስ ግን አንድ ቀን ሲለያቸው እና ይሄን እንዲያው አሁን ባለኝ አይምሮ ማለት ነው። ያን ጊዜ ምናልባት ዝም ብሎ እኛን ስላዩ ምናምን ይመስለኛል። ግን አሁን ባለኝ አይምሮ ግን የሆነ እዚያ ውስጥ ተቋርጦ የቀረ ማንነት አላቸው ብዬ አውቃለሁ። በቃ እዚያ ውስጥ በቃ የማይላቀቅ፣ እዚያ ቦታ ጋር የማይለያይ ነገር አለ ብዬ አስባለሁ። እንደነገሩኝ የሰውን ብሩክነትም ይገልጻሉ። የአካባቢውን ሰው ቸር ነው ይላሉ። አቅም እያቃተው ነው እንጂ ሰው ቸር ነው። ደግሞ እዚያ አብረዋቸው የነበሩት መምህራን እንደሳቸው መምህር ሆነው የወጡ የሚረሱ ሆነው አላዩቸውም ይመስለኛል። የብዙዎቻችን አሁን የጥንቱን ትምህርት፣ ስርዓተ ትምህርት ስንመለከት እና ስናስብ ብዙ ጊዜ ትዝ የሚለን የተማርንበት ቦታ ብቻ ሳይሆን አብረውን የነበሩት ጓደኞቻችን ጭምር ናቸው። ስለዚህ እነዚያን ጓደኞች እንድናገኝ ያበቃን ያ ቦታ ነው። እዚያ ቦታ ባንሄድ ወይም እነሱ ባይመጡ እነሱን አናገኝም። ስለዚህ የቅዱስ አባታችን እዚህ ሁልጊዜ ቅድስት ሥላሴ ይኖሩ የነበሩ አንድ መነኩሴ አባት ነበሩ። እሳቸው ሁልጊዜ ነበር የሚያነሷቸው። ደግሞ አንድ እዚህ ደብረ ጽጌ የሚባል የድጓ መምህር የሆኑ ሰውዬ ነበሩ፣ የኔታ ጽጌ የሚባሉ፣ እሳቸውን ሁልጊዜ ነው የሚያነሷቸው። እና እኔ እንደው እንደሚመስለኝ ዋና እንትናቸው እዚያ መማራቸው ብቻ አይደለም፣ እዚያ ያገኙት ነገር ወንድምነት፣ ኢትዮጵያዊነት፣ እምነት እና ያለ ሰው የሰውነት ባህሪ እዚያ አይተዋል ብዬ አስባለሁ። እና ደግሞ የእሳቸው ልብ እንደዚህ ዝም ብሎ ሩቅ አይደለም ለሰው። የብፁዕ ቅዱስ አቡነ መርቆሪዎስ ልብ ከሰው የራቀ ልብ የላቸውም ለማለት ነው። ሰው ሲያዝን ቶሎ ያዝናሉ፣ ያለቅሳሉ። ሲቸገር ልባቸው ሽብር ይላል። እንደዚህ አይነት እንትን አላቸው። እና ከዚያ በተረፈ እሳቸው ፓትርያርክ ቢሆኑ እንኳን እዚያ የሚማሩት ተማሪዎች እሳቸው ተማሪ በነበሩበት ጊዜ ነው የነበሩት። እሳቸው ትልቅ ቦታ ቢደርሱም እዚያ ግን አሁንም ሰዎች አሉ። ያ ለምንድን ነው እንደዚያ የሆነው? ምክንያቱም እዚያ ቦታ ጥበብ አለ፣ እዚያ ቦታ እውቀት አለ። ስለዚህ ያን ቦታ የሚያዩበት በተማሪነት ያዩበታል፣ የጓደኝነት ያዩበታል፣ የጓደኞቻቸውን የሰውነት የዚህ የጓደኛ ፍቅር፣ የሰውን ፍቅር አይተውበታል። እንደገና ጥበብን አይተውበታል።
ጎንደር እያሉ ሁለት ጊዜ ኮርስ አሰልጥነውኛል። ልዩ ነው። ቤተልሔም እኔን ምን ያረኩላቸው ነገር ሳይሆን ቤተልሔምን ስለሚወዱ ከኮርሰኛው 50 ኮርሰኛ የተለየ እንትን ይሉ ነበር። የማጠናበት በየክምሩ ሄጄ የማጠናበት ሳይቀር እንደ ተራ ሰው እየመጡ እንትን ይሉኝ ነበር። እና ቅድስት ቤተልሔምን እኮ ይትባረካሉ። እንደዚህ ቅድስት ቤተልሔምን እኮ እንደ ድንግል ማርያም ሀፌ ሳልጠራት አልውልም።
ቤተልሔም የተወለዳችሁ ሁሉ በርቱ እያሉ እኛን ያጽናኑን ነበር። እና በጣም ከቤተልሔም እንትን ያላቸው ገጠመኝ ጥሩ ነገር ሲገጥማቸው ጥሩ ነገር በቀናቸው ቀን የቤተልሔሚቱ ውዳሴ ማርያም ናት የዛሬቱ ይሉ ነበር። የቤተልሔሚቱ ውዳሴ ማርያም፣ ውዳሴ ማርያም አባታችን እንደ ሁልጊዜችን ስለሚሉ አባታችን የቤተልሔሙና የዛሬው ልዩነቱ ምንድን ነው አልኳቸው። ዛሬ ምን እንደው አፍ ማንቀሳቀስ ነው እንጂ ምን ጸሎት እጸልያለሁ። በዚህ ትመጣና አንዲቱ በሮቼ ጠፍተው ትለኛለች። በአንዲቱ ትመጣና ባሌ ሞቶብኝ ትላለች። ወይም ደግሞ ይመጣና ሚስቴ ሞታብኝ፣ ሚስቴ ተጣልተን ተፋተን ይለኛል። ነገር ነው ዛሬ የምደግመው እንጂ ውዳሴ ማርያም ቤተልሔም ቀርቷል። ቤተልሔም እኮ ስጸልይ ቁማ እንደምታነጋግረኝ ፊት ይመስለኝ ነበር። ሙሉ ውዳሴ ማርያም በደገምኩ ቀንም ጥሩ ጥሩ ነገር የማየው እና ቤተልሔም የጸለየ ሰው በምድርም በሰማይም ተስፋ አለው እያሉ ስለ ቤተልሔም ብዙ ነገር ይሉን ነበር።
በቅድስት ቤተልሔም ድጓ አድራሽ ሆነው ባሳለፏቸው ዓመታት ይኖሩባት የነበረችው ጎጆ እዛው ባለችበት ቦታ ላይ ታድሳ ተረኛውን ድጓ አድራሽ እያስተናገደች ዛሬም ድረስ አለች። እንደ አሁን ጊዜ ድጓው በወረቀት ህትመት ታትሞ መሸጥ ሳይጀመር በፊት አቡነ መርቆሪዎስ ድጓ አስመስክረው ለመውጣት ቀለም በጥብጠው ብራና ዳምጠው በዚህቹ ጎጆ ውስጥ ሆነው ድጓ ጽፈዋል።
በጣም ከባድ ነው። ያው እንግዲህ እኔም በዚያ ደረጃ ነው እኔም የተማርኩት። ቅኔ ቤትም አቋቋም ቤት ስንሄድ ወደዚህ ወደ ደንቢያ አካባቢ ስለሄድና እነሱ ምንድነው ያገኘነው ጎጆ አልሰራንም። እዚያ መቃብር ቤት አግኝተን በቆርቆሮ የተሰራ እዚያ መቃብር ቤት 30 ሆነን አንድ ቤት ውስጥ እና በሙሉ አልጋ ስለሰራንበት ጣራውን ሸፈን እንትን እንደ ኮርኒስ አረግ ነው ማለት ነው አልጋችን። እና ያችን የሰራናትን አልጋ ነው የተከፋፈልናት ከሌዚ ከሌዚ ከሌዚ። እና በጣም ይገርማል። ዛሬ ሳስበው አቋቋም ቤት እንደዚያ ነው። ቅኔ ቤት፣ ሌላ ዜማ ቤት ግን ያው ጎጆ ሰርተን ነው፣ ጎጆ ራሳችን ሰርተን እንኖራለን። እሳቸውም ያንን ያደረጉ ግን እሳቸው ያን ጊዜ እዚያ ሲኖሩ ያው ትልቅ ተማሪ ስለሆኑ ሰውም ይረዳቸዋል፣ የሀገሩ ሰው ይረዳቸዋል። እንደገና ደግሞ እንዳልኩሽ ተማሪዎች ይዘዋቸው እንዲያስተምሯቸው የወሰዷቸው ተማሪዎች ይረዷቸዋል እና ጎጇቸውን ይሰራሉ። እንደዚያ ሆነው ነው እንግዲህ አስመስክረው ከዛ በኋላ የዚያው ያስመሰከሩት ድጓ መምህር ሆነው 7 ዓመት አስተምረዋል ተማሪዎች ማለት ነው። እዚያ በኋላ ነው እንግዲህ ወደ ምንኩስናና ወደ እንትን የሄዱት።
ዓመታትን ላሳለፉባት በተማሪዎቻቸው አማካኝነት ለመገባቸው የአካባቢው ሕዝብና ብቁ መሆናቸውን መስክራ ወደ ሌላ ማዕረግ ለሸኘቻቸው ቅድስት ቤተልሔም ዛሬ ድረስ የኖረውን ስራ ሰርተውላታል። አሁን ወደ ሀገር ከተመለሱም በኋላ ልዩ ስሜት እንደነበራቸው ፊታቸው ላይ ይታይ ነበር።
እዚያ ቦታ ብዙ ሰርተዋል። ጳጳስ በነበሩ ጊዜ ፓትርያርክ ከሆኑ እንኳን እድል የገጠማቸው አልመሰለኝም። ጳጳስ በነበሩ ጊዜ ግን አዳራሽ ሰርተውላቸዋል። አሁን አርጅቶ አይታችሁታል ብዬ አስባለሁ። የቤተ ክርስቲያኑ ቆርቆሮ የተሰራው በሳቸው ነው። እንደገና ወፍጮም እንደዚህ አስተክለዋል። እና በሚችሉት በዚያ ዘመን ትልቅ ነገር ነው ይሄ። በዚያ እሳቸው ጳጳስ በነበሩበት ጊዜ ከዛ ላይ 30 ዓመት በፊት ማለት ነው።
በ73 ዓመተ ምህረት መልሰው ይችን ቦታ አደረሱባት ቦታ መጡ። ሲመጡ ይሄ ወርካ ነበር። አሁን ወርቆ ነው እንጂ የደረቅ የምታዩት ወርካ ነው። ከዚያች ላይ አቀባበል አደረግንላቸው። ሪፖርት ሳረግ እሰው የተማሩበት ያደረሱበት ድጓ ሐዋርካ ስር እንዳለ ነው የተቀመጠው። ብፁዕ አባታችን አሁን ግን ቤት ይፈልጋል፣ ቤት ይሰራለት ስላቸው አይ አሉና በጣም ተደሰቱ። ይህን በማቅረቤ ወዲያውኑ 4,000 ብር ተከተለኝ ብለው ሄጄ 4,000 ብር ተቀብዬ ከጎንደር አሁን 150 ቆርቆሮ የፈጀ እዚህ ያለ አንድ ቤት።
አሁን ሄጄ ሳለ አላነጋግሩኝም። እንትኑ አነጋጋሪያቸው መጣ ይትባረክ ሲሉት በጣም ተስፋ ነበረው። ቤተልሔም ወይን ዝም ብለው አይሰዷቸውም። ግን የተለየ ለውጥ አይተናል። የመካነ ኢየሱስ መምህርና እኔ አብረን የገባ ነው። እምርሁ ቅሰሪዋ ወተአምህዋ ገነቲቲ ቤተልሔም እያልኩ ስገባ ቡራኬውም ለየት ባለ መልኩ ነው። ብድግ ብለው ነው ብድግ ብለው ሁሉን ባረኩ። ከንፈራቸውም የፈገግታ እንትን ሳቅ ታይቷል።
አራተኛው የኢትዮጵያ ፓትርያርክ ሆነው ከመሾማቸው በፊትም በጵጵስና ማዕረግ በተለያዩ አካባቢዎች ሲያገለግሉ ከሰዎች ጋር ተግባቢና ተጫዋች እንደነበሩም ተማሪዎቻቸው ያወሳሉ።
ብፁዕ ቅዱስ አንዴ ሚካኤል መልአክ በክነፍ ጾራ መንጦላዕተ ደመና ሰወራ ብለው ስብሰባ ላይ የንታ ጥበቡ እስቲ ይህን ማለት ምንድን ነው? ይህንን እስቲ ይተርጉሙልኝ አሏቸው። ይተርጉሙልኝ አሏቸውና ይሄማ ማለት ቅድመ ዓለም ጌታን እመቤታችን አሳየን ብለው መላእክት በሚካኤል ክንፍ ስሎ አሳይቷቸዋል ብለው ይህን ትርጉም እሳቸው ሲነግሩ በጣም ሲጨበጨብላቸው አውቃለሁ። ሌላው ደግሞ አንድ ገጠመኝ ንፋስ መውጫ ላይ ስብሰባ አድርገው እኔ የንፋስ መውጫ ቤተ ክህነት አውራጃ ቤተ ክህነት ኃላፊ ሁኜ ስሰራ እና ይህ ልጁ እናቱ ታቅፈው አባቱ እየላጨው ይህንን ልጅ ምን ያስለቅሰዋል? እስቲ ይችን ነገር ተናገሩ ተብሎ ይችን እስቲ ይችን ነገሩኝ አሉ። አንዱ እንደው አንድ ይላል፣ አንዱ አንድ ይላል፣ አንዱ አንድ ይላል። ከዚያ በኋላ እስቲ ይሄን ታማረ ልጅ እስቲ ይችን ተናገር አሉኝ። እንደው አስገደዱኝ። ኧረ እንደው አባታችን እንግዲህ እናቲቱም እናት ናት፣ አባትየውም አባት ነው። ምናልባት መካከሉ ምላጭ ባይድ ሆኖ ይሆናል ብዬ ስላቸው በጣም ፍንትክ አሉና ሳቁ። እነዚህ እንደዚህ እያደረጉ ጨዋታ የሚያውቃሉ። እንደው ጨዋታ እንደዚህ ያጫውትናል።
ለቅድስት ቤተልሔም ብቻ ሳይሆን በያኔው መጠሪያ ለአውራጃው ሁሉ ሳይቀር በቤተ ክርስቲያን ዙሪያ በርካታ ስራዎችን ሰርተዋል። በሳንቲም የሚከፈል ደሞዝ ላልነበራቸው አገልጋዮችም ክፍያ አስጀምረውላቸዋል።
ጋይንት አውራጃ በመሰራበት ጊዜ እስቲ የጋይንተን አውራጃ ካህናቶች እስቲ መዝግበህ አምጣልኝ አሉ። መዘገብኩና ወሰድኩላቸው። ታላላቅ ጉባኤ ያላቸውን ወደ 60 አቀረብኩላቸው። እስቲ የዚህ ታላላቁን ደግሞ ምረጥ አሉ። ታላላቁን ከ30ው ግማሹን 60ው 30ውን ሳቀርብላቸው ለ30ው 30 30 ሳንቲም በጀት ይመደብላቸው ብለው በጀት አስመድበው ለ30 በጋይንት አውራጃ ለሚገኙት ለ30 የድጓ መምህራን ሊቃውንት በጀት በጅተዋል። 30 30 ብር እና ይህን የመሳሰለ ብዙ ብዙ ስራዎች የሚሰሯቸው አሉ። በጋይንት አውራጃ 3 የችግኝ ጣቢያ አቋቁመው የዚያ የችግኙ ጣቢያ ገንዘብ ሳንቲም የሚልኩት በእኔ ስም ነበር። ያ ጋይንት አብያተ ክርስቲያናት ችግኝ የሌለው ወፍጮ ሳይቀር የሚገዛ ችግኝ እያስተከሉ ያን ያደርጋሉ። እንደገና የአልባሳት መስፊያ ለስማዳ 2 መኪና፣ ለቤተ ክርስቲያን ንዋየ ቅድሳት መጥፊያ፣ ለጋይንት 2 የስፌት መኪና አድርገው ከሚሰፉት ጓደኞቼ ጋር እነሱን እኔ ተረክቤ ይዤ መጥቼ ጋይንት ያለውንም ከሊቀ ምሁራን ጋር እኔ ወረዳ ሆኜ ደግሞ እሳቸው አውራጃ ነበሩ። እሳቸው ወደ ቅድስት ቤተልሔም ሲመጡ ከዚህ ቅድስት ቤተልሔም ላይ እሳቸውን አኖሩ፣ እኔን አውራጃውን ሰጡ። ደቡብ ጎንደርና ሰሜን ጎንደር ሲከፈል የደቡብ ጎንደር ሂሳብና በጀት ኃላፊ እኔ ሁኜ እንድሰራ መደቡኝ። ራሳቸው እኔ ነኝ የምመድባት አሉ። አቡነ ታዲዎስ የሚባሉ ሞተው ጎንደር ላይ እሳቸውን ሊቀብሩ መጥተው ፓትርያርክ ከሆኑ ማለት ነው መጥተው እኔ ነኝ የምመድባት ብለው ጎንደርን ሲመድቡ እኔን ሂሳብ ሹም ቄስ ሲሳይ የሚባሉ ነበሩ። እሳቸውን ጸሐፊ እስጢፋኖስ የሚባል ነበር። እሱን ደግሞ ስራ አስኪያጅ አድርገው መድበው ደቡብ ጎንደርን ከዚያ በኋላ በጀት ሰጥተው መንበረ ጵጵስናውን ሁላ ሰርተን እስካሁን ጡረታ እስከምወጣበት ድረስ በሳቸው ነው። እና አባቴ ያልተለዩኝ ከወለደ አባት በላይ ያገለግሉኝ አባት ናቸው።
ዓመታትን አብረዋቸው ያሳለፉት ወዳጃቸውና የተለያዩ የትምህርት ደረጃዎችን በእርሳቸው የተማሩት ተማሪያቸው የካቲት 25 ቀን በሕይወተ ሥጋ ማለፋቸው ሲሰማ የተሰማቸውን ስሜት በመጨረሻነት አጋርተውናል።
ሞት እኮ ጥሩ ነገር አይደለም። ሞት አጉዳይ ነው። ሞት ለነዋሪ አጉዳይ ነው።
እና እንኳን እንደዚህ አብሮ የኖረ ምን ያለ ሰው እርግጥ ነው ታመዋል፣ ደክሟቸው ነበር። እውነት እነጋገር ከተባለ ለእሳቸው እረፍታቸው ህይወታቸው ነው። ግን ለእኛ ነው ሁልጊዜ እንደዚህ አይነት ነገር በሚሆን ጊዜ የራሴ መርህ አለኝ። የመጀመሪያው ነገር መጠንከር አለብኝ ነው የምለው። ጉዳት አለ፣ የውስጥ ጉዳት፣ ብዙ የምታስቢያቸው ነገሮች አሉ። ግን አስወኬ የማልመልሰው ነገር ነው። የፈለገ ቢሆን ምንም ነገር ባድርግ የምመልሰው አይደለም። ስለዚህ ስለ ሞት ያለኝ ምልከታ ይሄ ነው። ሞትን የማሸንፈው ሰው ሳለ ነው። ሳለ መርዳት፣ ሳለ መንከባከብ፣ ሳለ ማድረግ። ከዚያ ከሄደ ሞት ህይወት ነው ብዬ ነው የማምነው። ጉዳቱ አለ፣ ጉድለቱ አለ፣ ሐዘኑ አለ። ግን ለሳቸው ወደ ተሻለ ስለሄዱ እግዚአብሔርን አመሰግናለሁ። አንዱ እሱ ነው። ሁለተኛው አንድ አሁን አሁን የተረዳሁት ነገር አለ። የእነሱ ቡራኬ ከኔ ጋር ይኖራል በህይወት እስካለሁ ድረስ የሚል ነው። ዋናው ነገር ለበረከት ተዘጋጅቼ ነበር ወይ፣ በዛን ጊዜ ባሉበት ጊዜ በረከታቸውን የመቀበል ህይወት ነበረኝ ወይ የሚለው ነው። ያን አለ ብዬ ስለማመን በረከታቸው ሁልጊዜ ከኔ ጋር ይኖራል።
የምሆነውንም አጥቻለሁ። የምሆነውንም በጣም ነው ያዘንኩት፣ በጣም ነው ያለቀስኩት። ያሳደጉኝ እሳቸው ናቸው። ምን ይላሉ መሰለኝ፣ ሊቀ ምሁራን መሪጌታ ሙሉና መንገሽ የጳጳስ ጓደኛ በጅታችሁ እያሉ ማዕዳቸው አይለዩንም።